የአፍሪካችን 10ቱ ቀደምት ምግብና መጠጦች ይፋ ሆኑ። በእኛ ስትናቅ የኖረችው ጤፍ በዝርዝሩ ቁንጮ ተሰኝታለች። በቀደም የተባበሩት መንግስታት ድርጅትና አጋር ድርጅቶቹ በዓለማችን ላይ ያለው በቂ ምግብ የማያገኝ ህዝብ ቁጥር ወደ 795 ሚሊዮን ዝቅ ማለቱን የሚያትት ሪፖርት ይፋ አድርጓል ሲል ሀተታውን የሚጀምረው የሜል ኤንድ ጋርዲያን አፍሪካ ዘገባ በዚህ ሪፖርት መሰረትም የአህጉራችን አፍሪካ ውጤት ምን እንደሚመስል ሊነግረን ይሞክራል። በዓለማችን ከሩብ ምዕተ ዓመት በፊት የነበረው የምግብ እጥረት ያለበት ህዝብ ቁጥር 1 ቢሊዮን እንደነበር ያስታወሰው ዘገባው ዛሬ ላይ ለዚህ ችግር ያለው የተጋላጭነት መጠንም ከ23 እስከ 12% ዝቅ ማለቱን ገልጿል። ይሁን እንጂ እናት አፍሪካችን ዛሬም ድረስ ከፍተኛ የሆነ ቁጥር ያለው ህዝብ ጦሙን የሚያድርባትና ለምግብ እጥረት ተጋላጭ የሆኑ ህዝቦች የሞሉባት አህጉር ናት የሚለው ዘገባው በዚህ ረገድ የታየ እንደሆነ ደግሞ ከሰሃራ በታች ያለው የአፍሪካ ክፍል እጅግ አስከፊ የሚባል የምግብ እጥረት የሚፈታተነው ከባድ አካባቢ እንደሆነ ነው የሚናገረው። ይሁን እንጂ ሪፖርቶች ምን አሉ ምን እናት አፍሪካችን በጤናም ሆነ በስነ ምግብ መስፈርቶች በዓለም የምግብ ሰንጠረዥ ላይ በቀዳሚነት ሊቀመጡ የሚችሉ ቁንጮ የምግብና መጠጥ አይነቶች አሏት የሚለው ይህ ዘገባ ስለዚሁ ጉዳይ በሌላኛው ጥግ ያሉ እውነታዎችን በሰፊው ሊነግረን ይሞክራል። ዘገባው 10 የአፍሪካ ቀደምት የምግብ አይነቶች ሲል ከፈረጃቸው ውስጥ ደግሞ በቀዳሚነት ያስቀምጠው የኛ የኢትዮጵያውያንን ዋነኛ የምግብ አይነት የሆነውን ጤፍን ሆኖ እናገኘዋለን። የኢትዮጵያውያን ጥንታዊ ምግብ ሆኖ የቆየው ጤፍ ከቅርብ ጊዜ ወዲህ ለጤና ባለው ጠቀሜታም ሆነ በስነ ምግብ ይዘቱ በመላው ዓለም እጅግ እየተወደደ እንደመጣ የሚጠቁመው ዘገባው ጎጂ ነው ከሚባለው ከግሉተን ንጥረ ነገሮች የነጻ ብቻ ሳይሆን በ iron፣ በካልሽየም፣ በቫይታሚን ሲ እና በሌሎች ለጤና ጠቃሚ የሚባሉ ንጥረ ምግቦች ክምችቱም አቻ የሌለው ምግብ እንደሆነም ይነገራል። ጤፍ ኩኢኖአ ከተባለ የምግብ አይነት ጋር ይመሳሰላል የሚለው ዘገባው አሁን ላይ በዓለም ላይ ያለው ተፈላጊነት እጅግ እየጨመረ በመምጣቱና ምርቱ ደግሞ የሀገር ውስጡን ፍላጎት በቅጡ የሚሸፍን ባለመሆኑ የተነሳ መንግስት በጤፍ ኤክስፐርቶች ላይ ክልከላ ማድረጉን ዘገባው ያትታል። ዘገባው ሌሎች የአፍሪካ 10 ቀዳሚ የስነ ምግብ ዝርዝሮች ብሎ ሲያሰፍርም በምዕራብ አፍሪካ በሰፊው የሚመረተው ፎኒዮ የተባለው የእህል ዘር በሁለተኛነት፣ አማራንት የተባለው ሌላ ሰብል በሶስተኝነት፣ ሞሪንጋ በአራተኝነት፣ የ pumpkin ቅጠል፣ የባኦባብ ፍሬ፣ የሂቢስከስ ሻይ፣ tamarind፣ ኮኮናት እንዲሁም ኬንኪለባ የተባሉ የምግብና መጠጥ ዝርዝሮች እስከ 10ኛ ደረጃ ሰጥቷቸዋል።